ክፍል 72። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች፣ በመላው ዓለም የምትገኙ ተማሪዎቻችን እንደምን አላችሁልኝ? እንደምን ከርማችሁልኛል? ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾችን ማምታቻና ብዥታ እንግዲህ በቁርአን እያረቅን ነው፣ በቁርአን እያስተካከልን ነው። ተልቢስ እንግዲህ እያደረጉ እያየነው ነው። ተልቢስ ተሕሪፍ ነው። ተልቢስ ተዕጢል ነው። ሌላ ነገር የለውም። ማምታታት ነው። የዓቂዳ ዝርፊያ ነው የተያዘው። አልሐምዱሊላህ ብዙ ሰዎች ሐቁ እየተገለጸላቸው ነው። ትክክለኛውን የሰለፎቻችንን መንገድ እየያዙ ነው። ፈሊላሂ አልሐምድ። ይሄ በጣም ደስ ይላል። ተልቢስ ቆርጦ መቀጠል ነው። ተልቢስ ሐቅን ሰዎች እንዳይደርሳቸው እንቅፋት መሆን ነው። ተልቢስ የዑለሞችን የሰለፎችን ንግግር እየቆራረጡ እየበጣጠሱ ሹባሃ መርጨት ነው። ተልቢስ ተለያዩ ኡስታዞችን ተለያዩ ወንድሞችን ትክክለኛ በቁርአንና በሐዲስ ላይ መሰረት ያደረጉ ትምህርቶችን መካከል ላይ በመቁረጥ ሌላ ትርጉም እንዲኖረው በማድረግ ሰዎችን ማታለል ነው። ተልቢስ ይሄ ነው፣ ሌላ ነገር የለውም። ተልቢስ ሐቅን አልቀበልም ማለት ነው። ተልቢስ ሐቅ ላይ ቆሻሻ ነገርን ባጢል ነገርን መጨመርና ሰዎች እንዲሳሳቱ ማድረግ ነው። እንግዲህ አልሐምዱሊላህ ባለፉት 71 ክፍሎቻችን በዋናነት የአሕባሽን እንዲሁም ደግሞ በአጠቃላይ የጥመቱ ኃይል በሱናው ላይ የጋረጠውን ሹባሃ እያየን መተናል። አልሐምዱሊላህ። ስለዚህ ከሽፉል ገዋሽ ቀላል ትምህርት አይደለም። ወደ ኋላ መለስ እያላችሁ ማድመጥ፣ ለእህት ወንድሞች share ማድረግ ተገቢ ነው ማለት ነው። ከዚሁ ትምህርት ጋር ኪታቡ ተውሂድ በጥልቀት እየተማርን ነው። ኪታባችን ላይ ያራሱ አንድ ትልቅ አጋዥ ነው። እሱንም ጎን በጎን ማድመጥ፣ ለተውሂድ መስራት፣ ተውሂድ ላይ ትግር ማድረግ ከሁላችንም የሚጠበቅ ነው ማለት ነው። እንግዲህ ኢንሻአላህ በዚህ ሳምንት ወጅህ ስለ አላህ ፊት እየተማርን ነው። ስለ አላህ ሱብሓነሁ ወተዓላ ሲፈት። ወጅህ እንግዲህ አንዱ የአላህ ሱብሓነሁ ወተዓላ መገለጫ ነው፣ በቁርአን በሐዲስ የጸደቀ ማለት ነው። ስለሱ እንግዲህ ዛሬ ኢንሻአላህ ማጠቃለያ እንሰጣለን ማለት ነው። እንግዲህ ያው ከባለፈው ጊዜያችን ጀምረን አስማእ ወሲፋት መማር ከያዝንበት ጀምረን እንግዲህ ሁላችንም ለአላህ ሱብሓነሁ ወተዓላ አንድን ሲፈት አንድን ስም አስማእ ወሲፋትን ስናጸድቅ ቁርአንና ሐዲስ ላይ ነው ሁሌም መመርኮዝ የሚገባን ማለት ነው። አልኢዕቲቃዱ الصحيح يبنى على ما ثبت في الكتاب والسنة። ትክክለኛ ኢዕቲቃድ ብሎ ማለት ትክክለኛ ዓቂዳ ልብ ላይ የሚቋጠርበት ነገ ጧት ጀነትን የምንገዛበት ዓቂዳ፣ ትክክለኛ ዓቂዳ ብሎ ማለት ቁርአንና ሐዲስ ላይ የተገነባ ነው። ያም ብቻ አይደለም። ከዚያም ቁርአንና ሐዲሱ ላይ መገንባቱ ብቻ ነፃ አያወጣንም። ነገ በአኼራ ነገ በጀነት ስኬታማ አያደርገንም። ምን እስካልሆነ ድረስ ይሄ ቁርአንና ሐዲስ ላይ መካቡ بفهم السلف الأمة من الصحابة والتابعين والأئمة። ቁርአንና ሐዲሱን እኮ ብዙ ሰው ይዣለሁ እያለ ነው፣ ግን ልብ ወለድ ላይ ነው፣ ተረት ተረት ላይ ነው። የማንም ሙብተዲዕ በተረዳው አግባብ ከተረዳ ነው ትክክል አይደለም። ቁርአንና ሐዲስ ስንረዳው በሰለፎቻችን አረዳድ፣ በሰሐቦች፣ በታቢዕዮች፣ በታላላቅ አኢማዎችና ምሁራኖች የኢስላም ሊቃውንቶች አረዳድ መሆን አለበት ማለት ነው። እንዲሁ ዝም ብሎ በመሰለኝ ደሳለኝ እንደፈለግን እየደፈጠጥን ይሄ ዓቂዳ ነው ብለን ሰዎችን ማምታታት የለብንም ማለት ነው። ወቀድ አጅመዑ على إثبات الصفات الواردة لله تعالى في الكتاب والسنة دون تكييف أو تمثيل ودون تعطيل أو تأويل، لا فرق في ذلك بين الصفات الذات أو صفات المعاني أو صفات الخبرية أو عقلية، فكل ما صح به الخبر وجب إثباته لله تعالى. ይሄ ነው የሰለፎቻችን አቋም። ታዲያ ምንድን ነው ነገሩ? መንቃት አለብን። እኛ ማንን? እንግዲህ በእውቀት በአመለካከት ለነቢዩ ዓለይሂ ሰላቱ ወሰላም ቅርብ በመሆን በቋንቋ አረዳድ እኛ ከሰለፎች እንበልጣለን። አላሁ አክበር። በጣም ነው የሚያሳዝነው። እና እነዚህ ሰለፎቻችን ደግሞ ኢጅማዕ አድርገዋል። በቁርአን በሐዲስ የመጣውን ሲፋት ያለምንም እንዴት ነው ያለማመሳሰል፣ ያለማራቆት፣ ያለ ተሕሪፍ ሁሉንም ሲፋቶች በቁርአን በሐዲስ የመጡትን ኸበርያም ይሁን ሱቡትያም ይሁን ፊዕልያም ይሁን ሁሉንም ተቀብለው አጽድቀዋል ማለት ነው። والقرآن والسنة جاء لتعريف العباد ما لمعبودهم من الصفات، وهذا لا يتم إلا بحمل الكلام على حقيقته كما هو الأصل الكلام. ይሄ ነው እንግዲህ ቁርአንና ሐዲስ የመጣው ለምንድን ነው? ባሮች ጌታቸው ባህሪው ምን እንደሆነ አንዱ የቁርአንና የሐዲስ መምጣት አላህን ተዕሪፍ ለማድረግ ነው ለኛ። ሲፋቶቹ ምንድናቸው? የአላህ ስሞች ምንድነው? ከቁርአን ከሐዲስ ነው የተቀዳው። እና በጣም ትልቅ ጥንቃቄ ያስፈልገዋል ማለት ነው። በጣም ብዙ ሰዎች አሉ ሰዎችን ለማሳሳት፣ ሰዎችን ከትክክለኛው መንገድ ለማስወጣት ቀን ከሌት የሚሰሩ ሰዎች አሉ ማለት ነው። ይሄን እኛም መንቃት አለብን ማለት ነው። እንግዲህ ትናንት በደንብ ተምረናል። ትናንት ስንማር ለአላህ ፊትን አጽድቀናል። አላህ ራሱ በቁርአኑ ብዙ ቦታዎች ላይ ነግሮናል። ወደ 5 ቦታዎች ላይ መጥቀስ ይቻላል። ለምሳሌ ሱረቱ الرحمن ላይ ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ ሱረቱል ቀሶስ ላይ ኩሉ ሸይኢን ሃሊክ ኢላ ወጅሁ። ሶስተኛ ሱረቱ ሩም ላይ ذلك خير للذين يريدون وجه الله፣ ፊትን ነው የሚጠቅሰው። ይሄ ሱረቱል ኢንሳን ላይ ኢነማ ኑጥዒሙኩም ሊወጅሂላህ፣ ሊተዋቢላህ ነው የሚልሽ፣ ሊተዋቢላህ ነው የሚልህ አህባሽ። ሽሽት ለአላህ መጽደቅ ያለበትን ላለማጽደቅ ትንቅንቅ ማለት ነው። አምስተኛ ሱረቱል ለይል መጥቀስ ይችላል። ኢላ ብቲጋአ ወጅህ ረቢሂል አዕላ፣ ወጅህ ፊት ተጠቅሷል እዚህ ላይ። ሁሉም ሰለፎች በዚህ ላይ ኢጅማዕ አድርገዋል። ሰሐቦች በቀጥታው ለአላህ ፊት አለው ብለው ነው እነዚህን አምስት የቁርአን አንቀጾች ሲያጣቅሱ። ሱረቱል አንዓም ላይ መጥቀስ ይቻላል። ብዙ ቦታዎች ላይ ነው ወጅህ የተጠቀሰው ማለት ነው። ይሄ ነው እንግዲህ ይሄ ነው መረጃችን እኛ እንጂ የተራ ጫቃሚ፣ የተራ ዱበርቲ፣ የተራ ቀብር አምላኪን ንግግር አይደለም እኛ የምንይዘው። ከሰለፎችና ከአንድ ተራ ጫትቃሚ ማን ነው የሚበልጥ? የማን ንግግር ነው መያዝ ያለበት? ይሄን ነው ቆም ብለን ማወዳደር መያዝ ካለብን ማለት ነው።
ስለዚህ እባካችሁ ሁሌም ሐቅን ፈልጎ ሐቅን መያዝ ተገቢ ነገር ነው። ይሄ ነው የሚያዋጣንም ሁሌም ስኬታማ ሊያደርገንም የሚችለውም ነገር ይሄ ነው። ከዚህ ውጭ ግን በሰዋብ በሌላ ወጅህ የሚለውን ቃል ለመፈሰር ለመተርጎም የሚደረገው መላላጥ ውሃ አይቋጥርም ማለት ነው። ከሐዲስ አኳያም ብዙ ሐዲሶችን መጥቀስ ይቻላል። ለምሳሌ የኢብን ዑመር ሐዲስ አለ፣ ትርሚዚ ላይ የተጠቀሰ ሐዲስ ስለ ጀነት የተወራበት ሐዲስ ነው። إن أدنى أهل الجنة منزلة لرجل ينظر في ملكه ألف سنة يرى أقصاه كما يرى أدناه። እንግዲህ አንድ ዝቅተኛ ደረጃ ያለውን ሰው ጀነት ውስጥ ስናይ ሀብቱን በተመለከተ የተገለጸበት ሐዲስ እንግዲህ እዚያ ላይ ምንድነው የሚሉት ነብዩ ዓለይሂ ሰላቱ ወሰላም ኢብኑ ዑመር ባስተላለፉት ሐዲስ ማለት ነው። እዚህ ሐዲሳቸው ላይ እንግዲህ ያ ዝቅተኛ ደረጃ ያለው እንኳን ሰውዬ ሀብቱ በጣም ትልቅ ሀብት ነው ማለት ነው። በጣም እዚህ ምድር ላይ ካሉ ባለሀብቶች እንኳን የሚወዳደር አይደለም። ኻዲሞቹ፣ አልጋው፣ ባለቤቱን ሲያይ የተለየ ደረጃ ነው ያለው አሉ ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ወኢነ አፍደለሁም መንዚለተን ያንኛው ደግሞ በጣም በላጭ ደረጃ ያለው ሰው አሉ ጀነት ውስጥ ዝቅተኛውን ከተናገሩ በኋላ ከፍተኛ ደረጃ ያለውን ደግሞ ነብዩ ዓለይሂ ሰላቱ ወሰላም ሲናገሩ ምን አሉ? ያ ትልቅ ደረጃ ያለው ሰው ደግሞ በጀነት አሉ አላህ ሱብሓነሁ ወተዓላን በቀን የአላህን ሱብሓነሁ ወተዓላ ፊት ነው እንዲያውም የንዙሩ ኢላ ወጅሂላሂ ተባረከ ወተዓላ ኩለ የውሚን መረተይን አሉ። ይሄ ወጅህን ጠቅሰው እና የአላህን ሰዋብ ነው የሚያየው። ይሄንን አሁን በሰዋብ ልትፈስረው ነው። በጣም እንደው ይሄ እኮ የመታወር ነው። አላህ ይጠብቀን። ሁለት ጊዜ አላህን የአላህን ፊት ያውም አላህን ብቻ የአላህን ፊት ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ትርሚዚ ላይ ማየት ይቻላል። ሁለት ጊዜ የማየት እድል የሚሰጠው ትልቅ ደረጃ አለው ይላሉ። ሌላም ሐዲሰ ሸፋዓ ላይ ረዥም ነው። እዚያም ላይ ኢማሙ አሕመድ የዘገቡት ሐዲስ አለ። ነብዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ይፈቅድልኝና እሱ ፊት ለፊቱ ወድቄ ስጁድ አደርጋለሁ ያሉበት ሐዲስ አላቸው። አሁንም ሶስተኛ እንደዚሁ ነብዩ ዓለይሂ ሰላቱ ወሰላም የአላህን ፊት የጠቀሱበት አሁንም የእብነ ዑመር ሐዲስ አለ፣ መርፉዕ የሆነ ሐዲስ። ሌላም እንደዚሁ ለምሳሌ ኢብኑ ጀሪር ተፍሲራቸው ላይ የጠቀሱት ሌላ አለ። ذكر ابن جرير عن أبي بن كعب رضي الله عنه قال سألت النبي صلى الله عليه وسلم عن الزيادة ስለ ዚያዳዋ ይላሉ። ስለ ዚያዳዋ ጠየቅኳቸው ይላሉ። ስለ ጭማሪዋ ማለት ነው። للذين أحسنوا الحسنى وزيادة ስለሚለው في قوله تعالى للذين أحسنوا الحسنى وزيادة የሚለው የቁርአን አያ አለና ዚያዳ ማለት ምን ማለት ነው ብዬ ጠየቅኳቸው ይላሉ ኡበይ ብኑ ከዕብ ነብዩ ዓለይሂ ሰላቱ ወሰላም። فقال صلى الله عليه وسلم الحسنى እንግዲህ እዚህ ቁርአን አያ ላይ ሁስና ብሎ የተጠቀሰው هي الجنة ጀነት ነው። والزيادة هي النظر إلى وجه الله عز وجل። الله أكبر። ዚያዳ ብሎ የተጠቀሰው ጭማሬ ተብሎ የተጠቀሰው ደግሞ ለነዚያ ለአማኞች ሁስናና ዚያዳ አላቸው ነው። ለነዚያ ላሳመሩት ለነዚያ ተውሂዳቸውን ላስተካከሉት ማለት ነው። للذين أحسنوا ለነዚያ ላሳመሩት ተውሂዳቸውን ላሳመሩት በተውሂድ ላይ ቀጥላሉት አልሁስና ጀነት አለ፣ ወዚያዳ የአላህንም ፊት ማየት ነው። ይሄ የቁርአን አያ በዚህ መልኩ ነው የፈሰሩት ኢብኑ ጀሪር ታላቁ ሙፈሲር ማለት ነው። ስለዚህ ዚያዳ ምንድነው ተብለው ነብዩ ዓለይሂ ሰላቱ ወሰላም ሲጠየቁ ምን አሉ? هي النظر إلى وجه الله عز وجل፣ የአላህን ፊት ማየት ነው። አላህ ይወፍቀን፣ ሐቂቃ አላህ ይወፍቀን ሁላችንንም የአላህን ፊት ማየት። ጀነት ውስጥ ትልቅ ስጦታ ትልቅ ሽልማት ብሎ ማለት ከጀነትም በላይ መግባት ማለት ነው። ጀነት ገብቶ ደግሞ ትልቁ ኒዕማ ብሎ ማለት የአላህን ፊት ማየት ነው። አላህ ይወፍቀን። ዛሬ ላይ የአላህን ሲፋት ያራቆተ፣ የአላህን ሐቅ ያጓደለ ሰው ነገ አላህን አያይም። ዛሬ ላይ ሐራም የሰራ ሰው፣ ዛሬ ላይ በሽርክ የተጨማለቀ ሰው ነገ የአላህን ፊት በእርግጠኝነት አያየውም። ይህን በእርግጠኝነት መናገር ይችላሉ። ዛሬ ላይ ሽርክ ሰርቶ ከሽርኩ ሳይመለስ ከኩፍር ሳይመለስ በዚያው የሞተ ሰው ወላሂ የአላህን ፊት አያይም። ይሄን እርግጠኛ ሆኜ መናገር ስለምችል ማለት ነው። ግን ምድር ላይ ተውበት አድርጎ ወደ ትክክለኛው ተውሂድ ተመልሶ ከሞተ ኢንሻአላህ አላህን የማየት እድል አለው። በሽርክ ላይ የሞተ ግን ተውሂዱ ተበላሽቶ የሞተ ሰው አላህን አያይም። ለምን? ሲጀመር ጀነት አይገባማ። ፈቀድ ሐረመ አልጀና በቁርአኑ መጥቷላ። ሽርክ የሰራን ሰው አላህ ጀነትን እርም ስላደረገበት ይሄን እርግጠኛ መሆን ይቻላል። ስለዚህ እባካችሁ ተውሂዳችንን እናስተካክል። ይሄ ነው እንግዲህ። ሌላው ሌሎችም ሐዲሶች እጅግ በጣም ብዙ ሐዲሶች አሉ። አላ ኩሊ ሐሊን ይሄ ነው ማለት ነው። በተረፈ እንግዲህ ሁላችንም መንቃት አለብን ማለት ነው። በተለይ በተለይ የአህባሾች አካሄድ እጅግ በጣም ብዙ ቦታ ላይ የተምታታ ነው። በሰዋብ ነው የሚፈስሩት ብለናል። ይሄ ስህተት ነው። ለምሳሌ እንደው አንድ ቦታ እንኳን እኔ ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም የሚለው የቁርአን አንቀጽ ላይ እንግዲህ ወጅሁ የሚለውን ምንድነው ያደረጉት? እነሱ በሰዋብ ነው የፈሰሩት። ይሄ ደግሞ ስህተት ነው። አነ ሲፈተል ጀላል ወልኢክራም አነ ሲፈተል ጀላል ወልኢክራሚ እነዚህ ሁለቱ እዚህ ቁርአን አንቀጽ ላይ ያሉት ጀላልና ኢክራም የሚሉት ሲፈቶች ባህሪያቶች፣ የአላህ ባህሪያቶች ዓኢደቱን ዐለ ረቢ ወደ ረብ ወደሚለው ነው የሚመለሱት። ከሱ ጋር ነው ግንኙነታቸው፣ ረብ ጋር ነው። ወለይሰት ዐለል ወጅህ አሉ። ይሄ የአህባሾች ንግግር ነው፣ ለተሕሪፋቸው እንዲመቻቸው ማለት ነው። ይሄ ስህተት ነው ማለት ነው። አነ ከሊመተ ዙ ጃአት ቢረፍዒ፣ ለምሳሌ ዙል ጀላል የምንለው በረፍዕ ነው የመጣው። ፈሂየ ሲፈቱን ሊልወጅሂ፣ ወጅህ ለሚለው ሲፈት ነች። አለዚ ጃአ ቢረፍዒ በረፍዕ ነው የመጣው ወጅህ ፊል አያ ሊአነ ሲፈተ ተትበዑ ልመውሱፍ። ስለዚህ ደግሞ ሲፈት ተትበዑ ልመውሱፍ መውሱፉን ነው የሚከተለው ማለት ነው። ስለዚህ ወለው ካነት ሲፈተን ሊረብ ለቃለ ሊልጀላሊ ወልኢክራም። ስለዚህ በጣም እንደው የሚነቃውን ነገር እንኳን አላወቁትም። ትንሽ ነሑ ያሸተተ ሰው የትኛው ሲፈት ነው፣ የትኛው ዓኢድ ነው፣ ወደ የትኛው ይመለሳል፣ ይሄ በቀላል መንገድ ይረዱታል ማለት ነው። መቼም ያው እንዲህ አይነት ሁኔታዎች እንግዲህ ዒናድ ነው። ዒናድ ደግሞ ትልቅ በሽታ ነው። ሐቂቃ አውቆ የጠፋ ሰው ከኋላቸው ተወሰኑ ጫቃሚ ጅሪዎችን ስላስከተሉ ዝም ብሎ ጃሂሉ ነው የሚቆሰቁሰው ማለት ነው። ይሄ ደግሞ ተያይዞ ያው አንድ ቀን ይወድቃል። ሐቅ ግን ሁሌም እንዳንጸባረቀ ነው የሚቀጥለው ማለት ነው። እና ኢንሻአላህ እንግዲህ ያው ዛሬ ማጠቃለያችን ላይ ነው የምንገኘውና በተቻለ መጠን ቁርአንና ሐዲስን ቁጭ ብሎ በንጹህ አእምሮ ማየት የራሱ በቂ ነው። ትክክለኛ ከሰለፎቻችን ነቅል ያደረጉ ተፍሲሮችን ያልተበረዙ የሐዲስ ሽሩሓቶችን በማየት ወላሂ ሐቁን ማግኘት ይቻላል።
ይሄ ነው ያለው እውነታ። እባካችሁን ሁሌም ከሐቅ ጎን ከቁርአንና ከሐዲስ ጎን እንቁም የሚል መልእክት አለኝ ማለት ነው። ኢንሻአላህ እንግዲህ ወጅህን በተመለከተ ለአላህ ስብሓነሁ ወተዓላ ሲፈቱ እንደሆነ እናጸድቃለን። ስናጸድቅ ግን የከሌን ይመስላል የከሌ ፍጡርን አይነት ነው አላልንም፣ አይሆንምም፣ ክልክል ነውም ሐራም ነውም ማለት ነው። ያከፍራል፣ ያበላሻል። በተለይ የአላህ ፊት የከሌን ይመስላል የከሌ ፍጡርን ይመስላል ብሎ መናገር ይሄ ሐራም ነው፣ ክልክል ነው ማለት ነው። ይህንን ያለም ዑለማ የለም። ስለዚህ ፊቱን እንዳለ ለአላህ የሚያምርበት ፊት አለው ብለን ዙል ጀላል ወልኢክራም የሆነ ማለት ነው። በዚህ መልኩ አስቀምጠን ማለፍ ተገቢ ነው ማለት ነው። ኢንሻአላህ በዚህ መልኩ እንግዲህ የዛሬው ትምህርታችን ተጠናቋል ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።